የብልጽግና ፓርቲ ምክትል ፕሬዝደንት ክቡር አቶ አደም ፋራህ የእንኳን ደህና መጣችሁ ንግግር እንዲያደርጉልን።
ከቃል እስከ ባህል በሚል መሪ ሀሳብ በተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ንግግር ያደረጉት የፓርቲው ምክትል ፕሬዝዳንት አቶ አደም ፋራህ፣ ፓርቲው ሚዛናዊነትና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩ ተቃርኖዎችን በማስታረቅ አዲስ ምዕራፍ የከፈተ ነው ብለዋል። የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥ ዓላማን ይዞ የተቋቋመ ፓርቲ ነው ያሉት ምክትል ፕሬዝዳንቱ፣ ይህንን እውን ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት በማቀፍ እውነተኛ ህብረ ብሔራዊ ፓርቲ ስለመሆኑ አብራርተዋል። ፓርቲው ከመጀመሪያው ጉባኤ በኋላም ቃል በገባቸው መሰረት በርካታ ውጤቶችን ማስመዝገብ መቻሉንም አንስተዋል። ምክትል ፕሬዝዳንቱ አቶ አደም ፋራህ ከኢኮኖሚው ያነሳ ፖለቲካዊና ማህበራዊ አንኳር ጉዳዮችም በስኬት ውስጥ ማለፋቸውን አስምረውበታል።
ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
ፓርቲው ባለፉት ዓመታት ውስጥ ስኬቶችን እውን ሲያደርግ ስኬቶቹን አልጋ ባልጋ ላደረጉ ተግዳሮቶችንም በጽናት አልፏል።
ስኬቶቹ እንደተጠበቁ ሆነው ከኋላ ቀር የፖለቲካ ባህል፣ የድህረ እውነት ዘመን ካመጣቸው አዳዲስ ፈተናዎችና ከአፈጻጸም ልዩነት ጋር የተያያዙ የጸጥታ፣ የፖለቲካ፣ የኢኮኖሚና የመልካም አስተዳደር ተግዳሮቶች ገጥመውናል። ስለሆነም የተመዘገቡትን ውጤቶች ዘላቂነት ለማረጋገጥና ያጋጠሙንን ተግዳሮቶች ለማለፍ የውስጥ ፓርቲ ጥንካሬና ጥራትን እውን ለማድረግ የሚረዱ ሰፋፊ ስልጠናዎችና ውይይቶችን አካሂደናል። ፓርቲያችንን በአደረጃጀት፣ በአሰራርና በፋይናንስ የሚያጠናክሩ ስራዎችን በውጤታማነት ሰርተናል። እንዲሁም በአመራርና አባላት የማጥራት ስራ ለመስራት ቁርጠኛ ሆነን በወሰድናቸው እርምጃዎች ተጨባጭ ለውጦችን አግኝተናል። በዚህም የጠንካራ ፓርቲ ግንባታ ግባችንን ከማሳካት አኳያ ረጅም ርቀት መጥተናል።
እንደ ፓርቲ ቃልን በተግባር የማረጋገጥ ባህልን መሰረት በማድረግም የገጠሙትን ተግዳሮቶች ህዝቡን ባሳተፈ መልኩ በብቃት የተሻገረም ብለውታል መሪ ፓርቲውን። በዚህ ሁለተኛ መደበኛ ጉባኤም ፓርቲው ትላንት ላይ ቆሞ ለህዝቡ ቃል የገባቸውን ጉዳዮች ተፈጻሚነታቸውን በመገምገም በትላንት፣ በዛሬና በነገ መካከል የሚኖሩ ቀጣይ አቅጣጫዎችን ያስቀምጣል ሲሉም ነው የገለጹት።
በዚህ ጉባኤ በመጀመሪያው ታሪካዊ መደበኛ ጉባኤያችን ለህዝብ ቃል የገባናቸው ጉዳዮች የተፈጻሚነታቸው ደረጃ ምን እንደሚመስል በመፈተሽ፣ በህዝብ እርካታና በሀገራችን ዘላቂ ብሔራዊ ጥቅሞች ድሎቻችን በመመዘን፣ እንዲሁም የአመራርና የአባላት ሁኔታን በጥልቀት በመገምገም ያለንን ፓርቲያዊ ቁመና በአግባቡ እንመረምራለን። ትናንትን፣ ዛሬንና ነገን የሚያስተሳስሩ ቀጣይ አቅጣጫዎችን እናስቀምጣለን።
ፓርቲው ኢትዮጵያ እንደ ሀገር ተጨባጭ እመርታዊ ጉዞ አያሌ ስኬቶችና ድሎችን ባስመዘገበችበት ማግስት በሚያካሂደው መደበኛ ጉባኤው ላይም ሁለንተናዊ ብልጽግናን የማረጋገጥ ጥረት ወደ ላቀ ደረጃ የሚያደርሱ እንዲሁም ለጠንካራ ፓርቲ ግብ ስኬት የተጀመሩ የፓርቲውን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል። ምክትል ፕሬዝዳንቱ እንዳስተላለፉት መልእክት።